በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ወይ ማረን፣ እግዚአብሔር ወይ ማረን። የዓለም ውዳቂ ጉድፍ በተባሉት በምድር እየኖሩ በጽድቅ ሕይወት ባሉት ዓለምና አምሮቷን ትተው በመነኑ ኢየሱስ ወይ ማረን፣ እግዚአብሔር ወይ ማረን፣ ኢየሱስ ወይ ማረን፣ እግዚአብሔር ወይ ማረን። በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን
እንደምን ሰነበታችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች። ዛሬ የምናቀርብላችሁ ልዩ የወሩ ዜና ገዳማት ጥር 7 2009 ዓ.ም በጨጎዴ ሐና ታላቁ የምስክር ጉባኤ ቤት በደረሰው የእሳት ቃጠሎ ላይ ትኩረት በማድረግ የተዘጋጀው ልዩ ዘጋቢ ፊልም ይሆናል። ዝግጅታችንን ትከታተሉ ዘንድ ጋብዘናል።
ከአዲስ አበባ በሰሜኑ የሀገራችን ክፍል 395 ኪሎ ሜትር እስከ ጅጋ ድረስ በአስፓልት ከተጓዙ በኋላ 67 ኪሎ ሜትር የፒስታ መንገድን ማለፍ ይጠበቅቦታል። የመኪናው ማረፊያ አርብ ገበያ ያደርጉና በእርሻ ማሳ እያለፉ ቁልቁለቱን እየወረዱ ወንዙን እየተሻገሩ ዳገቱን እየወጡ አንድ ሰዓት የእግር ጉዞ ተጉዘው በምዕራብ ጎጃም ሀገረ ስብከት በቋሪት ወረዳ ታላቁን የጨጎዴ ሐና የእንታ ያሬድ ሽፈራው ምስክር የቅኔ ጉባኤ ቤትን ያገኛሉ። ከዚህ ቀደም በዚህ ስፍራ ሲደርሱ እንደ መብረቅ ተስገምግሞ እንደ ብርሃን ተስፈንጥሮ የሚደርሰው የቅኔ ጎርፍ ዛሬ የተቀይሮ ነገሩን ጥሎ ከማጀት የሚወጣ ሆድን ለመሙላት እየተዘጋጀ ያለ ጢስ ሳይሆን ለ47 ዓመታት አንድም ጊዜ ጉባኤው ሳይታጠፍ የቆየው የጨጎዴ ሐና ምስክር የቅኔ ጉባኤ ቤት ምክንያቱ በውል ባልታወቀ ከአንዲት ጎጆ በተነሳ የእሳት ፍንጣቂ 225 ጉባኤ ቤት በሰዓታት ልዩነት ወደ አመድነት የተቀየረበት ሁኔታ መሆኑ ብዙሃኑን ያሳዘነ ነበር። እንኳን ይህ አደጋ በጉባኤ ቤቱ ላይ ደርሶ ይቅርና የቤት ችግር እጅግ ከፍተኛ የነበረ መሆኑን የኔታ ያሬድ ይገልጹ ነበር።
የምታዩት ሀገሩ ወጣ ገባ ነው፣ ተራራ ነው። በጋ ብርዱ፣ ክረምት ደግሞ ውሃ ምላቱ ዳህጹ አስቸጋሪ ነው እና ይሄንን ተቋቁሞ ነው እንግዲህ ተማሪ ያህል የሚገኘው እዚህ ቁም ነገር ስለፈለገ ማለት ነው። ዋናው ችግሩ ዋናው ሌላውን ተወት ላድርግና የቤት ችግር ነው ያለ። የቤት ችግር አሁን እዚህ እነዚህ 4 5 6 ከሰባትም እየሆኑ ነው እዚህ በምታዩት ይህን ከመሰሉ ተቀምጠው ያለ። የቀሩት ደግሞ ከዚህ ከአዳራሹ ማደር አይገባም ነበረ፣ ቤት ስላጡ እዚህ የሚያድሩ አሉ። ገሚሱ እየተመለሰ ነው የሚሄድ እየደረሰ የቤት ችግር ማለት ነው። ከዚህ የተነሳ የምታዩት ተማሪ በቃ ምንም መሰናዘሪያ የለውም።
በዚህ ጉባኤ ቤት እስከ 800 የአብነት ተማሪዎች እየተገኙ ትምህርታቸውን እየተከታተሉ የወጡ እጅግ ብዙ የቤተ ክርስቲያን ሊቃውንትን ያፈራ ታላቅ የምስክር ጉባኤ ቤት ነበር። ዛሬ ግን ያ ታሪክ ተቀይሮ ቅኔ ሳይሆን አመድ ይታፈሳል። ለእጅ መታጠቢያም ሳይሆን እሳት ማጥፊያ ውሃ ሲርከፈከፍ ሲያዩና ሲሰሙ የብዙዎችም ልብ በሐዘን ተውጧል። የዚህ አደጋ ተጋላጭ የሆኑት የአብነት ተማሪዎች ከለበሱት ልብስ በስተቀር አንዳችም ነገር አልተረፋቸውም።
ታኅሳስ 12 ቀን መጥቼ ወደዚህ ልማር ስል ያው የእሳት አደጋ በወርደታ የስላሴ ዕለት ማለት ነው። ጥር ስላሴ ቀን እንደዚህ ያለ ሰዓት አደጋ ሞባይልን ልብስ እንኳን የርባ ማልበላብኝ ወግስ ምናምን ተበልቶብናል። ያለው ቀቀች ምናምን ሌላው ተበልቷል።
ከዚህ ቦታ እስከ ዛሬ ድረስ ምንም ችግር ደርሶብን አያውቅም፣ እስከ ዛሬ ድረስ ማለት ነው። እና በአሁን ጊዜ ግን ቤተክርስቲያን በሄድንበት ሰዓት ባልነበርንበት ሰዓት እንደዚህ አደጋ ደርሶብናል። እቃችን የምንበላው የምንጠጣው መጠጫው ብረት ድስት ሳይቀር ስለተቃጠለ የምናፈላበት እንኳን የለም።
ቤቱም ብዙ ድካም የወጣበት ብዙ ወጪ የወጣበት ልዩ ስፍራ ነበር። በአጋጣሚ ይህንን ቤት የሰሩ አባት እኔ ማውቃቸው ስለነበረ እሳቸው ደግሞ አንተ ለመማር ስትሄድ በሚል መንፈሳዊ ቅናት አድሮባቸው እንግዲህ ወደ ጨጎዴ ስትሄድ እንደ አይነት ችግር አለ፣ የቤት ችግር አለ ያለው ነገር እኔ ጠቁሚያቸው ስለነበር እሳቸውን ደግሞ ቤት እንዳላቸው ያለው ነገር በቤታቸው ውስጥ ደግሞ እንዲሁ አብሯቸው በወቅቱ ሲሰራ የነበረ ወንድማችን መምህር ሄኖክ እንዳለ በቤት ውስጥ እሳቸውም ደግሞ ጠቁመውልኝ ለእሳቸው ለመምህር ሄኖክ ማለት ነው ደውሎ በመንገር እኔም መጥቼ ደግሞ ቤት ሳላጣ የቤት እጦት ሳይኖርብኝ በዚህ በተመቻቸ በተሰራ ቤት በአማረ በጌጠ ቤት ገብቼ እየኖርኩ እያለ እንደው ልዩ ስፍራ ነበር ቤትነቱ ማለት ነው። አንድ ሙዚየም ማለት ይቻላል። ቤቱ ራሱ አይቶ መውጣቱ ራሱ የጉባኤ ቤት ወይም ደግሞ የተማሪ ቤት አይመስልም ነበር። ቤትነቱ፣ አሰራሩ፣ ስፋቱ፣ ውበቱ ራሱ ማለት ነው። አሰራሩ፣ ሂደት ሁሉ ልዩ ስለነበረ ከምንም በላይ ትንሽ የቤቱ መቃጠልም እንደው እቃዎች ሁሉ እዚህ ከመጣው የተገዙ ልብሶች አሉ ማለት አካባቢ ብርድ ስለሆነ ችግር ቦታ ስለሆነ ምናልባት እኔን የሚያውቁ ሰዎች እንደው ያ ሁኔታዬን ስለሚያውቁ ያ ቦታ ላይ እንደው ተሳልመውና ነበር የተባሉት። ቦታው አችለው ውለህ አታድርም ተሳልሜ ልምጣ ካልክ ና ተብዬ ነበር። ተስፋም እንዳልቆርጥ ደግሞ ለእኔ የሚያስፈልገኝ ነገር ሁሉ ባላቸው ነገር ቀንሰው ልብሱን ምንም አዳዲስ ልብሶችም ለብርድ የሚሆኑ ልብሶች ገዝተው ልከውልኝ እነሱም ተቃጥሎ አላሳዝኑኝ። ምን አክል እንደው ያሳዝኑኛል ወይም ደግሞ እንደው በጣም ተቃጠለብኝ ብለህ የምታዝንባቸው ነገሮች ትጥቀስልኝ ከተባልኩበት አጋጣሚ የጠቀሷቸው ነገሮች አሉ። አልጠቀስኳቸውም። ልብሶቼ አሁንም ቢሆን ነገ አንዱን ግዛ ብለው ይገዛል። ወይም ደግሞ እንዲሁ መጽሐፍቶችም ቢሆኑ የምፈልጋቸው አሉ። ማን ነው ማግኘት የምችላቸውና ማግኘት የማልችላቸው መጽሐፍት አሉ። እነሱ እንዳሉ ሆነው ከልብሴ ይልቅ ቤቱ አሳዝኖኛል። ብዙ ልፋት የወጣበት ስለሆነ ብዙ ወጪ የወጣበት ስለሆነ የቀን ስራ ሰርቶ የሰራው ተማሪም እያለ እኔ ደግሞ በተሰራ ቤት እንደው ገብቼ ያንን ቤትም ደግሞ ሳጣ ሰውየውስ እንደው ነገር ሲመጡ ማረፊያቸው የት ሊሆን ነው የሚል ስጋት ውስጥ አድሮብኛልና ከምንም በላይ ቤቱን መቃጠልም እጅግ በጣም አሳዝኖኛል።
ይሄ እያለ ግን ያው ችግሩን ተቋቁመን እያለን በመካከል ላይ ይሄ እንግዲህ የቤት ቃጠሎ ሲፈጸም በእውነት ተስፋ ነው የቆረጥነው። ከችግራችን ጋር ተያይዞ ይሄ ነገር ሲፈጸም መቼም ርግብ ቤቷን ማለት ክንፏን ቢሰብሩባት እሷን ቢደበድቧት ቦታዋን አትለቅም፣ እንቁላሏን ቢሰብሩባት ቦታዋን አትለቅም። ቤቷን ካፈረሱባት ግን የት ላይ ታርፋለች? ማረፊያ ስለሌላት ትሄዳለች። እና እኛም መቼም ሁሉን ነገር መቼም ከሁሉም ከግለሰቡም በልመናም ዙሪያ ሲሄድ ተማሪው የሚደርስበትን ችግር ሁሉን ተቋቁሞ እያለ ያው ይሄ ነገር ሲፈጸም ግን ተስፋ ቆርጦ ሁሉም
ይገለገሉባቸው የነበሩ ተለዋጭ ልብሶች ለምነው እንዲሁም የቀን ስራ ሰርተው ባገኙት ገንዘብ ገዝተው ያስቀመጡት ኮቾሮ፣ ከአያቶቻቸው የተረከቡት የብራና መጻሕፍቶቻቸው በግዢና ዓይናቸው እስኪደክም ድረስ በቀንና በሌሊት ከመምህራኖቻቸው አንደበት የወጡትን ትንታግ ቃላቶች፣ እነዛ አይተኬ ጽሑፎች በዛች ቅጽበት ሁሉም ነገር ወደ አመድነት መቀየራቸውን ተማሪዎቹ ይገልጻሉ።
ያልጠፋ ጓዝ የለም። በየመጻሕፍቱ የዱሮ አባቶች ብራና የማይገኝ አሁን የማይገኝ የዱሮ አባቶች ስንት ስንት ዓመት ለፍተው የተገኙ ከዚህ ደግሞ ከዚህ ጉባኤ ደግሞ አምስትም ይሁን እስከ 15 ዓመት የተቀመጡ ከዚህ ጉባኤ ሆነው የእንታ ቃል የተሰማች እየጻፉ አይናቸው እስከሚጠፋ ጉልበታቸው እስከሚሰበር ድረስ ታጥፈው እየጻፉ ያንን የተጻፈ ሙላው እስከ 10 ስንት መጻሕፍት የአንድ ሰው ለራሱ የተቃጠለው መጻሕፍቱ ሌላው የመጻሕፍት በገበያ የሚገዛው አላሳዘንም፣ ግን በእጅ የተጻፉ ግን በጣም አሳዝነዋል። ያልጠፋ መጻሕፍት የለም።
ይህ ችግር በዚሁ ጉባኤ ቤት ላይ መድረስ ልባቸው የተነካ የአካባቢው ማህበረሰብ ይህ ጉባኤ ቤት የልጆቻችን ብቻ ሳይሆን የእኛም ነበር፣ ዛሬ ግን የመከሰቱ እጅግ አሳዝኖናል፣ እኛም የአቅማችንን ለማድረግ ዝግጁ ነን ብለዋል።
ይሄ ጉባኤ በእኔ እድሜ ነው፣ 46 ዓመቴ ነው። እዚህ ላይ የተተከለ በእኔ እድሜ ነው የተተከለ። ጥሩ ሆኖ ተግባብተው ይቅር ልጃምበራን፣ ጨጎዴን፣ ፈንገጣን ቀበሌዋን የሚያገለግሉ ያሉ መምህሮች እዚህ ናቸው። በዚህ ሰሞን ባራሳ ይህ ነገር ቢሆንብን ደም አለቀስን። አርሶ አደሩ እየጮኸ ሴት ወንዱ መጦ ቢባል ጎጆ ናትና ሳር ጎጆ ዘበን ያመጣው ቆርቆሮም የላቸው እንደሚሉት የድሃ ልጅ ነው እዚህ ተሰብስቦ ተቀምጦ የዕለት ቀለቡም እየገዛ ነው። ድሮ ግን እኔ 46 ዓመቴ ነው ብያለሁኝ። ትልቅ ትልቅ ተማሪ ነበሩ፣ እየለመኑ በየቤቱ ይገቡ ነበር። አሁን ግን አንድ ቤት አይሄድም ተማሪ በራሱ እያቋረጡ የሚወዱትን ትምህርት እያቋረጡ በረሃ እየሄዱ እያፈሩ ያመጡት ገንዘብ እዚህ ላይ ጭጭ አለባቸው። ደርሰን እንመለሳለን ሲሉ እዚህ ላይ ከእሳቱ እንግባ ብለው ያዝናቸው። የምን ነው ንብረት እኮ እናንተ አትሙቱ እንጂ ችግርም የለባችሁ ተብሎ ተብሎስ በቀን ስራ ሰርተህ ስታወጣ የለ እረፉ እያልነ ተማሪዎች እያለቀሱ እኛ ተሰብስበን አሁን እነሱን እያረጋጋን እስከ ዛሬ እዚህ ነን። ለግቶ ህዝቡ ሴት ወንዱ እያለቀሰ አይዟችሁ ያለንን የደሃ ሀገር ሆኖ ነው እንጂ እንረዳችኋለን እያለ ህዝቡ ሰኞ ጀምረን እሁድ ለታደርን ሰኞ ይኸው ዛሬ ማስከኞ ነው እየታገልን ነው። ነገም እየሰራን ነው። አንድ ተስፋ ደግሞ ጨበጥን። ከሜዳው ወድቀው የምናደርጋቸው የልጅ አባትነን የኔን ሀዘን አምጥቼ እንዳልሰጣቸው ግራ ገባኝ። እዚህ ላይ ወድቀው ሳያቸው እንቤ በጣም በጣም ያሳዝነኛል። ይሄ የበጎ ማን ነው የምትሉት? ማህበረ ቅዱሳን ነው አሉ። አምጠው ቢያፈሱልን እዚህ በጣም ቀበሌው ዛሬ ደስታ ሲያጨበጭብ ነው ያልቀንም። አሁንም በጣም ተስፋ ይዘናል። ይህን ልብሳቸውን ለበሱ ደግሞ የቤታቸው ልብስ ቢቻል እናንተ ትረዱናላችሁ። ቢሳካልን ድንገት ፈጣሪ ለግቶ ደግሞ እለት እንዲህ የሚሉት አጡ። መቼም የድሀ ሀገር ነው። አንዳንድ ሻን ያወጣን እንስጣቸው ይሆን? ይህ ጉባኤ ሊፈታብን ነው። አይዟችሁ እኛ ተለይተን እናንተ አንበላም እያልን ነው። ይሄ ቀበሌ የምንል እናንተ እንደዚህ አገዛችሁን በጣም ደስ እያለን ነው። አሁንም ፈጣሪ ከቦታችሁ በቸር ያርሳችሁ፣ እዚህ መጣችሁ ይህን ጉባኤ ያረጋጋችሁልን ደስ ይለናል።
ተማሪዎቹ የቀደመ ጉባኤ ቤታቸው ላይ ሆነው የተዳፈነ እሳት ካለ እሳቱን ለማጥፋት እየሰሩ እንጂ የተረፈ ንብረት ፍለጋ አይደለም። ዛሬ ይህ በመሆኑ በየሜዳው፣ በየትንኩርፊቱ፣ በየዛፉ ስር እያደሩ ይገኛሉ። እንኳን በዚህ ቦታ ላይ ሆድ ባዶ ሆኖ ታድሮ ወይም ኮቾሮ ተመግቦ የአካባቢውን ብርድ መቋቋም አይደለም የላመ ተበልቶ የጣመ ተጠጥቶ የተመቸ ቦታ ላይ ተተኝቶ መቋቋም የሚከብድ ሲሆን እነዚህ የአብነት ተማሪዎች ግን ይህንን ችግር ተቋቁመው በየሜዳው እያደሩ ይገኛሉ። ማህበረ ቅዱሳንም ዋናው ማዕከል ይህ ችግር በጉባኤ ቤቱ ላይ እንደደረሰ ጊዜያዊ መፍትሄ ነው ያለውን በአካባቢው ላይ ያለውን ከፍተኛ ቅዝቃዜ ግንዛቤ ውስጥ በማስገባት ከ270 በላይ ብርድ ልብስ፣ ቲሸርትና ኮቾሮ በጊዜያዊነት ድጋፍ ያደረገ ሲሆን ከሚመለከታቸው አካላት ጋር በመሆን በአካባቢው ማህበረሰብ ድጋፍ የተጀመረውን ጉባኤ ቤት ለቆርቆሮና ለሚስማር እንዲሁም ለተለያዩ ጊዜያዊ ወጪዎች የሚሆን የ100,000 ብር ድጋፍ ያደረገ ሲሆን የፍኖተ ሰላም ማዕከል ከ130 ሺህ ብር በላይ የሚሆን የቁሳቁስ ድጋፍ በማድረግ ታላቁን የቅኔ ምስክር ጉባኤ ቤትን የተሻለ አገልግሎት እንዲሰጥ ለማድረግ ማህበሩ የበኩሉን አስተዋጽኦ እያደረገ ይገኛል። በዚህ ጉባኤ ቤት ላይ የደረሰው አደጋ በአጠቃላይ ከ800 ሺህ ብር በላይ እንደሆነ የተገመተ ሲሆን ከዚህ በኋላ ላሉ ለጉባኤ ቤቱ የሚያስፈልጉ የገንዘብና የቁሳቁስ ድጋፍ እንዲያደርጉ ማህበሩ ጥሪውን ያስተላልፋል። በመጨረሻም ይህንን ጉባኤ ቤት እዚህ እንዲደርስ ያደረጉት ጉባኤ ቤቱን የዘረጉት ኢንታይል ሽፈራው ስለ ጉባኤ ቤቱ አጠቃላይ ሁኔታ ያስረዳሉ።
ማስተማር የጀመርሁኝ በ1962 ዓመተ ምህረት ነው። ከዚያ ጀምሬ ከዚህ ቦታ ላይ ጉባኤው ተተከለ። አንድ ጊዜ እንኳ ሳይቋረጥ እስካለንበት ጊዜ ደርሷል። አሁን በ1963 ዓመተ ምህረት ተመሰረተ። ከዚያ ይዤ እስከዚያ አስተምሬ አይ ስመጣ ከ10 አይበልጡም። ወዲያውኑ ከመጽሐፍ ቤት ወጥቼ ነው የመጣሁኝ ያለ ያው ከ10 አይበልጡም። በግንቦት ወር ነው የመጣሁኝ። እስከ መስከረም ግን ወደ 300 ሆኖ ከረመ። ከዚያ እየይዞ ከጊዜ ወደ ጊዜ እየበዛ እየበረከተ ጉባኤው በአመት በአመት አንዳንድ ቃዳ መሬት እየጨመረ ነው እስከ ዛሬ ድረስ የሚሄድ ማለት ነው። በአሁኑ ሰዓት ባለፈው በክረምቱ የከረመ ተማሪ 550 ተማሪ ከርሞ ነበር። አሁን ከመስከረም ወዲያ ግን ያው ችግሩን እንደሚታወቀው ለስራ እየወረዱ መጠነኛ ሆኖ 300 ያህል ነው የቆዩ። በጉባኤው እንግዲህ ከ63 ዓመተ ምህረት ጀምሬ እስካሁን ጊዜ ቆይቻለሁ። ባልሁት ጊዜ ያልሆነ፣ ያልተደረገ፣ ያልታየ፣ ያልተሰማ ነገር ነው የታየ የደረሰ። ምክንያቱም ቅድም እንደተናገሩት በአመት በአመት አንዳንድ ቃዳ መሬት እየጨመረ የሚሄድ ስላቸው ይሄ ሁሉ ቤት እየተሰራ ነው፣ ተማሪ እየበዛ ቤት እየተሰራ ነበር እና ይህን ያህል የተካበተ ነገር የተማሪዎች እየደከሙ ፍዳቸውን እያዩ ያጠራቀሙት አጠቃላይ ልብሳቸው ሁሉ ሳይወጣ መጽሐፋቸው ሁሉ እንዳለ በአንድ ላይ አመድ ሆነ እና ስለዚህ እንዲያው እንግዲህ ከበኖርሁት ውስጥ እንደዚህ ያለ ፈተና ገጥሞኝ አላውቅም። ምእመኑማ ቅድም ያው እናንተን ነው እግዚአብሔር ምርኳዝ አድርጎ የሰጠን፣ ያለን በእናንተ ላይ ነበረ። አሁንም ደግሞ ያው ፈጥናችሁ ደርሳችሁልናል። በእናንተ በኩል ይሄ እንዳለ ሆኖ እንደገና ይሄ ተመልሶ ወደ ነበረበት እንዲዛወር እንዲያውም ከዚያ ከፍ እንደሚል እናንተ እንደማትረሱን አስባለሁ፣ ተስፋ አለኝ። ከዚያ በተመለሰ ደግሞ እንግዲህ እንዲያው ህብረተሰቡ ይሄ ትናንትና ሲነገር እንደዋለው የመላ ኢትዮጵያን የኦርቶዶክሳዊ ሃይማኖት የሚያጠቃልል እንጂ የአንድ የጎጃም ብቻ ስላይደለ ሁሉም ቢተባበር ጥሩ ነገር መስሎ ይታየኛል። በንብረት ላይ ነው። ቤቱ መቼም ያው ቤቱ ነው፣ ግን መጽሐፋቸው፣ ቀለባቸው፣ ልብሳቸው ይሄ ሁሉ አመር ነው የሆነ። ስለሆነም በትላንት ዕለት ደግሞ ይኸው እግዚአብሔር ላይክስ አይበድልም ይባላል ተረት። እናንተን መጣችሁላቸው የእናንተን ልብስ ለብሰው እንቅልፍ ወስዷቸው አደሩ። ዛሬ እዳሪ ነው፣ ላይን ምስክር የለውም። እንግዲህ አይታችኋቸዋል። እዳሪ ነው ወድቀው ያለ። ከእሳት የተረፈው አንዳንድ ዕቃቸው ይኖር ያችን እየያዙ በየትንኩርሽቱ በየዛፉ ስር ነው ወድቀው ያለ። የማስተላልፈው እኔ የዚህ ቦታ ላይ የምታዩት እንግዲህ ላይን የከፋ ቦታ ነው። እንኳንስና ለመኖር ለአንድ ቀንም ሲያዩት በጣም ይከረሳልና 67 ዓመተ ምህረት ከዚህ ማን ነው 57 47 ዓመተ ምህረት እዚህ ቦታ ላይ ማስተማር እንግዲህ እንደው ራሴን በራሴ እንትን ማለት ሆነ እንጂ ትልቅ ገድል ብዬ ነው የምቆጥረው ያለ። ይሄን አድርጌ የያዝኩት ቦታ እንደዚህ ሲሆን የኔ ብቻ አይደለም። እኔ ለግሌማ ምን ችግር አለ? እንዲያውም በዚያ በዚያ ይፈልግ ነበረ። ከአንዱ ከተማ ገብቼ በቃ ብር እየቆጠሩ ብኖር ከፍቶኝ አይደለም። አዲስ አበባ አራዳ ጊዮርጊስ እኮ ተሰጥቼ ነበረ። ጠጥየው እኮ ነው የመጣሁኝ አለ እና ይሄ ይበልጣል፣ ይሄ ለክርስቶስ አስራት ነው ብዬ ያዝኩት ገድል እንዲህ ስለተሰናከለ የማስተላልፈው ይሄ ነገር ባለው እንዲቀጥል በጥፋቱ ሁሉ እንዲተካበት የእናንተ እርዳታ እንዳይለየን በአራቱ ማዕዘን ያሉ ምእመናንም ይሄንን አይተውና ተመልክተው እንዲተባበሩን ነው የማስተላልፈው ያለ ስለ እግዚአብሔር ስለ ቅድስት ቤተክርስቲያን ብለው ማለት ነው።